ቫይረስ አስቸግሯችኋል ወይስ ኮምፒውተራችሁ እየዘገየ ተቸግራችኋል? በዛሬው ቪዲዮ ኮምፒውተራችን እንዴት አድርገን ሙሉ በሙሉ ከቫይረስ ማጽዳት እንዳለብንና የኮምፒውተራችንን ፍጥነት እንዴት አድርገን መጨመር እንዳለብን እናያለን። ሰላም ሰላም፣ ይህ መሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን share ና like በማድረግ ለሌሎች ተደራሽ እንዲሆን ያድርጉ። ወደ ቪዲዮው። መልካም፣ የመጀመሪያው step የሚሆነው ከ keyboard ኣችን ላይ Window key plus R እንጫናለን። Window key plus R። እንደምታዩት ይሄ window ይከፈትልናል። ከዛ clean mgr ብለን እንጽፋለን። Clean mgr OK ስንለው ይሄ ይመጣልናል። አሁንም ደግመን OK እንለዋለን። ከዛ እንደምታዩቸው እዚህ ጋር select ያልተደረጉ box ኦች አሉ። ሁሉንም select እናደርጋቸዋለን። ከዛ በፊት ግን ምናልባት ያጠፋችሁት ግን የምትፈልጉት ፋይል ካለ recycle bin ውስጥ ገብታችሁ restore ማድረግ አለባችሁ። ወይ ደግሞ recycle bin የሚለውን box select ሳናደርግ እንተወዋለን ማለት ነው። ከዛ ሌሎችን select አድርገን ከጨረስን በኋላ OK እንለዋለን ማለት ነው። እኔ ግን recycle bin ውስጥ ያለውን ስለማልፈልገው select አደረግና ሁሉንም OK እለዋለሁ። ሌሎቹ አላስፈላጊ ፋይሎች ናቸው የሚጠፉት። ምንም የሚጠቅም ነገር ስለማይጠፋ ምንም ሀሳብ እንዳይገባችሁ። እንደምታዩት አሁን process እያደረገ ነው። አሁን የመጀመሪያውን step ጨርሰናል። ወደ ቀጣዩ step ስንሄድ እንደ ቅድሙ ምን እናደርጋለን? Window plus R key እንጫናለን ማለት ነው። አሁን ደግሞ እዚህ notepad ዷ ላይ እንደማሳያችሁ temp ብለን type እናደርጋለን። TEMP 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 ብለን OK እንለዋለን ማለት ነው። Click continue to permanently get access to the folder ይላል። Continue እንለዋለን አሁንም። ከዛ እንደምታዩቸው እዚህ ጋር አላስፈላጊ ፋይሎች አሉ። እኔ በቅርቡ ስላጸዳሁት ብዙም ፋይሎች የሉም። እናንተ ጋር ግን በእርግጠኝነት ብዙዎች ታገኛላችሁ። ምናልባት በቅርቡ አጽድታችሁ የማታውቁ ከሆነ ማለት ነው። ስለዚህ ምንድነው የምናደርገው? Control A እንጫናለን። Control A ማለት ሁላችሁም እንደምታውቁት select all ማለት ነው። ከዛ ምን እናደርጋለን? Shift plus delete እንጫናለን። Shift plus delete የሚያስፈልገው ለምንድን ነው? አሁን የምናጠፋው ፋይል recycle bin ውስጥ ሂዶ እንዳይቀመጥ ያደርገዋል ማለት ነው። ያ ማለት permanently delete ያደርገዋል ማለት ነው። ስለዚህ shift plus delete እንጫንና permanently delete እናደርገዋለን ማለት ነው። Yes እንለዋለን። እንደምታዩት አሁን ሁሉም ፋይሎች ጠፍተዋል። ቀጣይ ምንድን ነው የምናደርገው? እንደ ቅድሙ Window plus R እንጫናለን። ይሄኛው window አሁንም ይመጣልናል። ምን ብለን type እናደርጋለን? Percent፣ percent ለመጻፍ shift plus 5 እንነካለን ማለት ነው። Percent ይጽፍልናል። ከዛ temp አሁንም percent shift plus 5 ስንጫን ይሄኛውን እንጽፋለን ማለት ነው። ከዛ ምን እንለዋለን? OK እንለዋለን። እንደምታያቸው እዚህ ጋር አላስፈላጊ ፋይሎች እዚህ ጋር ኮምፒውተራችን አጨናንቀውታል። ስለዚህ አሁንም እንደ ቅድሙ Control A እንጫንና ሁሉንም select እናደርጋለን። በመቀጠል shift plus delete፣ permanent delete ማለት ነው። Yes እንለዋለን። እንደምታዩት አንዳንድ የማይጠፉ የተወሰኑ እኔ ጋር ሁለት አሉ። የማይጠፉትን skip እንላቸዋለን። አሁን እንደምታዩት process አድርጎ ጨርሷል ማለት ነው። ስለዚህ ወደ ቀጣዩ step እንሄዳለን። Step 4 ደርሰናል ማለት ነው። አሁንም Window plus R እንጫናለን። ቀጣይ ምን ብለን ነው type የምናደርገው? እዚህ ጋር እንደምታዩት prefetch ብለን type እናደርጋለን። ከዛ OK እንለዋለን። Continue እንለዋለን። ከዛ እንደምታዩቸው አሁንም ሌሎች አላስፈላጊ ፋይሎች ኮምፒውተራችን አጨናንቆት ይገኛሉ። Control A shift plus delete፣ are you sure? Yes እንለዋለን። ማይጠፉትን skip እንላለን ማለት ነው። አሁን ጨርሷል። እንደምታዩት የመጨረሻው step ኣችን የሚሆነው ምንድን ነው? Window plus R እንጫንና አሁንም ምን ብለን type እናደርጋለን? Tree ብለን type እናደርጋለን። TREE TREE OK እንለዋለን። እንደምታዩት ራሱ automatically process አድርጎ ይዘጋዋል ማለት ነው። በ command prompt ነው የሚሰራው። አሁን ጨርሰናል ማለት ነው። አሁን እዚህ ጋር እንደምታዩት እዚች ጋር የ Window security symbol አለች። እዚህ ጋር እኔ ጋር እንደምታዩት የቢጫ ምልክት ነው ያለው። ምናልባት እናንተ ጋር የቀይ ምልክት ካለ ቫይረሱ ሙሉ በሙሉ ከኮምፒውተራችሁ አልጠፋም ማለት ነው። ስለዚህ አንድ የመጨረሻ step ይቀረናል። ምንድን ነው የምናደርገው? ኮምፒውተራችን restart እናደርገዋለን ማለት ነው። Restart ካደረግነው በኋላ ይችኛዋ symbol ምን ታበራለች ማለት ነው? አረንጓዴ ታበራለች ወይም ደግሞ ቢጫ ታበራለች ማለት ነው። አረንጓዴ ካበራች ኮምፒውተራችሁ ሙሉ በሙሉ ነፃ ነው ማለት ነው። ቢጫን ብታበራ ያው ነፃ ነው። ቢጫ መሆኑ የሚያሳየው ምንድን ነው? አንዳንድ ማድረግ ያለብን ነገሮች ስላሉ ነው። ለምሳሌ click አድርገን የኔም ብናየው እንደምታዩት አሁን እዚህ ጋር ቢጫ ያበራበት setup OneDrive የሚል አለ። ታች ላይም ስናየው app browse control ይላል። Turn on አድርጉት ነው የሚለን። ስለዚህ አሁን ኮምፒውተራችን ሙሉ በሙሉ ከቫይረስ ነፃ መሆኑን check ለማድረግ ምንድነው የምናደርገው? እዚች ጋር ሁለተኛዋ ሜኑ ላይ click እናደርጋለን። እዚህ ጋር እንደምታዩት አረንጓዴ ምልክት አብርቶልናል። Current threats የሚለው ላይ አረንጓዴ ምልክት አብርቶልናል። ከታች ጽሁፉንም ስንመለከተው no current threats ይላል። ይሄ ማለት ኮምፒውተራችን የሚያሰጋ ምንም አይነት ቫይረስ የለም ማለት ነው። በጣም ጥሩ። እንግዲህ የዛሬው ትምህርታችን ይህን ይመስላል። ክቡራን ተመልካቾቻችን ቻናላችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like ና share ማድረግ እንዳይረሳ። በቀጣይ ከዚህ የተሻለ አስተማሪ ቪዲዮ ይዘን እንመጣለን። ይመቻችሁ።